ኃይሉ ያዩት።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም ክቡር ጠቅላይ ሚኒስትር የዓለም የሰላም ኖቤል ተሸላሚ በመሆኑ እንኳን ደስ አለዎ እያልኩኝ ጥያቄያችንን በመካከላችን ተገኝተው ለመመለስ ስለተገኙ ከልብ እያመሰገንኩኝ ጥያቄ እንደሚከተለው አቀርባለሁ። የኢፌዴሪ መንግስት የሀገራችንን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮችን ለመፍታት ከለውጡ ማግስት በሀገራችን አንዳንድ አካባቢ ያለውን የሰላም እጦት፣ ዜጎች ከቦታ ቦታ ተንቀሳቅሰው ለመስራት የሚፈጠሩ ችግሮችን ለመፍታት ሰፊ ስራ እየተሰራ መሆኑ ይታወቃል። ይሁን እንጂ የፌዴራል ሀገር አቋራጭ የሆኑ መንገዶች ከአዲስ አበባ ወደ አማራ ክልል ጎጃምና ጎንደር እስከ ሱዳን የሚያገናኘውን መንገድ ጎሃ ጽዮን ላይ እንዲሁም ደብረ ብርሃን መስመር ሸኖ ላይ በመንግስት የጸጥታ ኃይል ለዜጎች ምንም አይነት information ሳይሰጥ በተለይ የዩኒቨርሲቲ ተማሪዎች፣ ለሕክምና የሚመጡ ሴቶች፣ ህጻናት፣ አረጋውያን በበረሃ ላይ ከፍተኛ እንግልት ደርሶባቸዋል። ለ2 ቀናትም መንገዱ በመዘጋቱ በሀገራችን ኢኮኖሚ ላይ ከፍተኛ ችግር አስከትሏል። ለዚህ ችግር ማን ነው ተጠያቂው? መንግስት ምን እርምጃ ወሰደ? ለወደፊቱስ ዜጎች ከቦታ ቦታ ተንቀሳቅሰው ለመስራት ዋስትናቸው ምንድን ነው? ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ።
ሀገራችንን ወደ በዓለም እንድትታወቅና ወደ ኖቤል ሽልማት በማስተላለፋ እና ሀገራችን በታሪኳ አግኝታ የማታውቀውን ሽልማት እንዲያመጡ እና እንዲያገኙ ከህዝቡ ጋር ባደረጉት እንኳን ደስ አሎት እላለሁ። በመጀመሪያ ራሳቸው ካልጋገሩት እንጀራ የማይወጣ የማይመስላቸው ከነሱ በተሻለ አስተዳድረው በማሳየቶ ህዝብ የበደሉት የህሊና ጸጸተኛ ሲሆኑ እርስዎ በይቅርታው ይቅርታ በማድረግ የልቦና እረፍት ያገኘው በመሆኑና ጥሩ ጥሩ ሲሰሩ እያሞገሱ ሳይመስላቸው ሲቀር ደግሞ ወደ ዘር ሲያስገቡ ትዕግስት እየጨመረ በመምጣቱ አሁንም ከጎንክ እንድንቆም ያስገድደናልና አሁንም እንኳን ደስ አሎት፣ በዚሁ ቀጥሉ እያልኩ ጥያቄ ወደ ማቅረብ እገባለሁ። ሀገራችን ባለፉት ዓመታት ትልቅ የለውጥ እንቅስቃሴ ጀምራ በርካታ ውጤቶች እያስመዘገበች ትገኛለች። በመሆኑም በአፍሪካም ሆነ በዓለም የሀገራችን ገጽታ ግንባታ እየተቀየረ መምጣቱ እውን ነው። ከዚሁ ጋር ተያይዞ ለውጡን ውጤታማ ለማድረግና ሀገሪቷን ከድህነት ለማላቀቅ በሚደረገው ጥረት መንግስቶ ቆርጦ የተነሳ ቢሆንም በክልሎች መካከል ቅሬታዎች፣ አለመግባባቶች እና ግጭቶች ይታያሉ። ከዚህም አልፎ የሚቃረን መግለጫዎችና ግጭት ቀስቃሽ ቃላትን በመጠቀም በየሚዲያው እየወጡ ሲናገሩ ይደመጣሉ። በመሆኑ ክቡር ጠቅላይ ሚኒስትር፣ ይህ ችግር እያለ እነዚህ ክልሎች በቅርቡ በመደመር ወደ አንድ እንዲመጡ የሚደረገውን እንቅስቃሴ እንዴት ሊያሳኩት አስበዋል? እንዲሁም በእነዚህ ክልሎች መካከል ያለውን አለመግባባት እንዲፈታ ምን ለማድረግ ታቅዷል? ቢገለጽ አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ መሐመድ ሀሰን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትርን በጣም እያመሰገንኩኝ እየሆነ ባለው በሀገራችን ላይ እያየ ነው ባለው ለውጦች ስለ የትኛው ማመስገን እንዳለብኝ ባላውቅም በሁሉም ስኬቶቹ በጣም እየተደመምኩ ነው እንደራሴ። ተጨማሪም በቅርብ ጊዜ በዓለም አደባባይ ሰንደቃችን ከፍ ያለበት፣ እንደ ሀገርም ከፍ ያልንበት ሁላችንም የሚያስደስት ስኬት ስለሆነ እኔም በዚሁ አጋጣሚ አክብሮት ማቅረብ እፈልጋለሁ። ይሄን ብዬ ክቡር ጠቅላይ ሚኒስቴር፣ እኔን የመረጠኝ የወሎ ኦሮሞ ሕዝብ መሪውን ማግኘት ስለሚፈልግ ቢቻሎት በአጭር ቀን ከሚሴ ላይ ሂደው የመረጠኝን የወሎ ኦሮሞ ሕዝብ እንዲያወያዩልን አጥብቄ በመረጠኝ የወሎ ኦሮሞ ሕዝብ እየጠየቅኩኝ ጥያቄ እንደሚከተለው አቀርባለሁ። ክልሎች የፌዴራሉን መንግስት ስልጣን ማክበር እንዳለባቸውና የፌዴራሉ መንግስት የክልሎችን ስልጣን ማክበር እንዳለበት ህገ መንግስቱ ይደነግጋል። በተመሳሳይ ክልሎች ፖሊስ ማደራጀት እንደሚችሉ በህገ መንግስቱ ተደንግጓል። በክብርት የኢፌዴሪ ፕሬዝዳንት በሁለቱ ምክር ቤቶች የጋራ የመክፈቻ ጉባኤ ላይ ባቀረቡት ንግግር የክልሉ የጸጥታ መዋቅር ማጠናከር እንደ አንድ የመንግስት ተግባር ተመላክቷል። ነገር ግን ክልሎች ከመደበኛ ፖሊስ በተለየ ሁኔታ የልዩ ኃይል እና ተቀናሽ የሰራዊት አባላትን በማደራጀት ክልሎች የወታደራዊ ኃይልና ይቅርታ የወታደራዊ አቅማቸውን በማፈርጠም ፉክክር የተጠመዱ ይመስላሉ። አሁን አሁን መሬት ላይ በተግባር የሚታዩ ሁኔታዎች የሚያሳዩት አንዳንድ የፌዴሬሽኑ ክልሎች የፌዴራሉን መንግስት ስልጣን ችላ ከማለትም በላይ በክልሎች መካከል በተለይ በአማራ ክልልና ትግራይ ክልል መካከል የሚደረገው የቃላት ጦርነትና ፍጥጫ የፌዴራል ክልሎች ሳይሆኑ የተለያዩ ሀገራት ሽኩቻ እየመሰለ መጥቷል። ይህ ክልሎች በታጠቀ ኃይል ራስን የማደራጀት ፉክክርና ፍጥጫ ለሀገሪቷ የደህንነት ስጋት አይሆንም ወይ? በሁለቱ ክልሎች መካከል ያለው የቃላት ጦርነት ወደ መደበኛ ግጭት እንዳይሸጋገር የፌዴራሉ መንግስት ለምን እልባት መስጠት ተሳነው? ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ መሰረት መንግስቱ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስተር፣ ባገኙት የሰላም ኖቤል ተሸላሚ እኔም እንደ አንድ የምክር ቤት አባል እንኳን ደስ አለዎ፣ እንኳን ደስ አለን እላለሁ። የኢፌዴሪ ፕሬዝዳንት መስከረም 26 ቀን 2012 ዓ.ም የስራ ዘመን ያደረጉትን ንግግር በአክብሮት ተቀብያለሁ። በመቀጠልም ጥያቄን በምንባብ አቀርባለሁ። በአማራ ክልል ማዕከላዊ ጎንደር ዞን የቅማንት የማንነትና የአስተዳደር ጥያቄ በክልሉ ምክር ቤት ምላሽ ያገኘ ሆኖ ሳለ ይህንን ጥያቄ መነሻ በማድረግ ጥቂት ግለሰቦች የአማራን ክልል ሰላምና ልማት ከማይፈልጉ ኃይሎች ትጥቅና ስንቅ፣ የገንዘብ ድጋፍ በመታገዝ በሚፈጥሩት ችግር በሁለቱ ማህበረሰቦች ማለትም ከቅማንትና አማራዎች ላይ የህይወትና የንብረት መውደም ደርሷል። በመሆኑም የኢፌዴሪ መንግስት ይህንን ችግር ከበስተጀርባ ሆነው ድጋፍ በሚያደርጉ ኃይሎች ህጋዊ እርምጃ ለምን አይወስድም? በተጨማሪም ከዚህ ችግር ጋር በተያያዘ አንዳንድ ሚዲያዎች በህዝቦች መካከል ጥርጣሬ የሚፈጥር፣ ሚዛናዊነት የጎደለውና የአማራ ክልልን የማያባራ የግጭት ቀጠና ለማድረግ ከሌሎች ወንድም ብሔር ብሔረሰቦች በጥርጣሬ ዓይን እንዲታይ በተጠና፣ በተናበበና በተደራጀ ሁኔታ ዘገባ ሲያስተላልፉ ይታያል። ክቡር ጠቅላይ ሚኒስተር፣ በክልሉ ላይ በተደራጀ መንገድ ሰላም እንዳይኖር የሚሰራው ስራ ከቁጥጥር ውጭ ሆኖ ያልተጠበቀ ቀውስ እንዳይፈጠር የፌዴራል መንግስት ሊወስዳቸው በሚገቡ እርምጃዎች ላይ ማብራሪያ ቢሰጡበት አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ማቴዎስ ከሌቦ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ጠቅላይ ሚኒስትር በቅርቡ ባገኙት የሰላም ኖቤል ሽልማት እንኳን ደስ አሎት እያልኩ የሚከተለውን ጥያቄ አቀርባለሁ። በኢፌዴሪ ሕገ መንግስት አንቀጽ 54 ንዑስ አንቀጽ 1 ላይ በተደነገገው መሰረት የሕዝብ ተወካዮች ምክር ቤት አባላት ሁሉ አቀፍ፣ ነጻ፣ ቀጥተኛ፣ ትክክለኛ በሆነና ድምፅ በምስጢር በሚሰጥበት ስርዓት በየ5 ዓመቱ በሕዝብ ይመረጣሉ የሚል ሕገ መንግስታዊ ድንጋጌ ቢኖርም፣ አንደኛ፣ ሀገራዊ ለውጥን ወይም ሪፎርምን ተከትሎ በተለያዩ አካባቢዎች እየተከሰቱ የሚገኙ ግጭቶች በወሳኝ መልኩ ያልተቀረፉበት ሁኔታ መኖር፣ ሁለት፣ በአንዳንድ አጎራባች ክልሎች መካከል በሚነሱ የማንነትና የአስተዳደር ወሰን ጥያቄዎች ምክንያት የተካረረ የሀሳብ ልዩነቶች እየታዩ መሆናቸው፣ ሶስት፣ በሀገሪቷ በሚታየው የኮንትሮባንድ ንግድ እንቅስቃሴ የተነሳ የጦር መሳሪያዎች ዝውውር ከመቼውም በላይ የተስፋፋበት ሁኔታ መኖር፣ አራት፣ አንዳንድ የታጠቁ ኃይሎች በግልም ሆነ በቡድን ተደራጅተው በተለያዩ አካባቢዎች በሰላማዊ ሰዎች ላይ ጥቃት የሚፈጽሙበትና የዜጎች ከቦታ ቦታ የመዘዋወር መብት እስከ መገደብ ድረስ የሚያደርሱበት ሁኔታ መኖር፣ አምስት፣ በአዲሱ የምርጫና የፖለቲካ ድርጅቶች አዋጅ መሰረት የፖለቲካ ድርጅቶች በሕጉ ላይ በተቀመጠው ድንጋጌዎች መሰረት የአደረጃጀት ማስተካከያዎች እስካሁን አለማድረጋቸው፣ ስድስት፣ ጠቅላላ ሀገራዊ ምርጫው አፈጻጸም አስመልክቶ ከተፎካካሪ የፖለቲካ ድርጅቶች ጋር ምክክር ተደርጎ አንድ የጋራ አቋም ያልተያዘበት ሁኔታ መኖር፣ እንዲሁም ሀገሪቷን የሚመራው ገዢው ፓርቲ ኢህአዴግ ከአጋር ድርጅቶች ጋር የጀመረው የውህደት ሂደት መቋጫ ባላገኘበትና በአንዳንድ እህት ድርጅቶች መካከል የሚታየው የሀሳብ ልዩነቶች በተካረረ ደረጃ ላይ የደረሱበት ሁኔታ፣ እንዲሁም አጠቃላይ ውስጣዊ አቋሙን ያላስተካከለበት ሁኔታ ላይ መገኘት እና የመሳሰሉት ጉዳዮች በቀጥታም ሆነ በተዘዋዋሪ በምርጫው ፍትሐዊነትና ተአማኒነት ላይ እንዲሁም በዜጎች ሰላምና ደህንነት ላይ የሚኖራቸው አሉታዊ ተጽዕኖ በቀላሉ የሚታይ አይደለም። ስለሆነም እነዚህ በተጨባጭ በምርጫው ሂደት እና በዜጎች ሰላምና ደህንነት ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ በርካታ ችግሮች እያሉ፣ አንድ፣ እንዴት ፍትሐዊ፣ ተአማኒነት ያለውና በሕዝቡ ዘንድ ተቀባይነት ያለው ሀገራዊ ምርጫ ማካሄድ ይቻላል? ሁለት፣ ከምርጫው ጋር ተያይዞ በተለያዩ የሀገሪቱ አካባቢዎች በቅድመ ምርጫ፣ በምርጫ ወቅት እና በድህረ ምርጫ ሊከሰቱ የሚችሉ አለመግባባቶችና ግጭቶችን ወደ ብጥብጥና ሁከቶች ተለውጦ በዜጎቻችን ሕይወትና ንብረት ላይ ጉዳት ወደሚያደርስ ደረጃ እንዳይደርስ ለማድረግ የሚያስችል የተሟላ ዝግጅትና አቋም በመንግስት በኩል አለ ወይ? ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ።